ናችሁ? ዛሬ ላሳያችሁ የፈለግኩት አንዴ ከተቀባነው በኋላ ለረጅም ሰዓት የሚቆይልን የሊፕስቲክ አይነት ነው። አብራችሁን ቆዩ። Maybelline Super Stay Matte Lipstick ይባላል። ብዙ አይነት የሊፕስቲክ ቀለሞች አሉት። አንዴ ከተቀባነው ለረጅም ሰዓት ሊቆይ ይችላል። Lipstick color ኦች ውስጥ ይሄኛውን 20 ቁጥር በጣም ነው የምወደው። Bold ደመቅ ያለ ቀይ ነው። ከኔ color ጋር በጣም ይስማማል። በተለይ ደግሞ ፕሮግራም ኖሮን ቦርሳ መያዝ ካልቻለን አንዴ ተቀብተን ብቻ ቀኑ ሙሉ እስከ ማታ ድረስ መጠቀም እንችላለን። Matte lipstick ስለሆነ ደረቅ ከንፈር ላላችሁ ሰዎች ግን አልመክረውም። እኔ ፍርፍር ሊል ስለሚችል ድርቅ ብሎ ነው እዛው የሚቆየው። በላዩ ላይም chapstick መደረብ የለብንም። እንደምትመለከቱት የ Maybelline 20 ቁጥርን ይዣለሁ። አሁን እቀባዋለሁ። ጠዋት ነው እኔ ጋ ልጄን ትምህርት ቤት አድርሼ በዛው የምሄድበት ቦታ አለ። ሊፕስቲኩ ወፍራም ስለሆነ ከንፈራችን ላይ ድርቅ የማለት ጸባይ ያለው፣ ከንፈራችሁ የሚላላጥ ወይ ደግሞ ደረቅ ከንፈር ከሆነ ይሄ ለእናንተ አልመክረው። ምክንያቱም moisturize ማድረግ ስላለባችሁ ከንፈራችሁን። ይሄኛው ግን normal ከንፈር ላለው ሰው በጣም ቆንጆ ነው። ቀኑን ሙሉ ተቀብታችሁት እስከ ማታ ድረስ ልትጠቀሙበት ልትዋቡበት ትችላላችሁ ማለት ነው። በላዩ ላይ chapstick ወይ ሌላ ቅባት ነገር ከደራረባችሁ የመልቀቅ ባህሪ ያለው። እኔ ምንም አልቀባውም። አንዴ ከተቀባሁኝ ይሄኛውን ከተጠቀምኩኝ እንዲያውም ሌላ ሊፕስቲክ ራሱ ይዞ መውጣት አያስፈልገኝም። ውሃ ብትጠጡበትም ምንም ብታደርጉበትም የሚለቅ ነገር አይደለም። እኔ በጣም ነው የምወደው። ከንፈራችሁ ቆንጆ ሆነም ቆንጆ አልሆነም color ኡ በጣም ቆንጆ ስለሆነና matte ስለሆነ ልዩ ውበት ይሰጣችኋል ማለት ነው። በጣም ወድጀዋለሁ። ጥርሳችሁ ላይ የማይቀርም። ይሄኛው የ Maybelline 118 ቁጥር ነው። ቀላ ይላል በጣም ከአንደኛው። እንደምትመለከቱት ምንም የሚለቅ ነገር የለውም። እናንተም አስሬ ሊፕስቲኬ
ከመቼው ለቀቀ
ከማለት ትድናላችሁ ማለት ነው። ይሄ ምሳ ከበላው ቡና ከጠጣው በኋላ ነው። እንደምታዩት ቁጭ ብሏል። Maybelline ሊፕስቲኮች ውስጥ ይሄኛው በጣም ተስማምቶኛል። አንዴ ከተቀባሁት ስለማይለቅ በጣም ነው የምወደው። አስሬ መደጋገም ወይ ደግሞ ተቀብቼ ለቆብኝ ጓደኞቼን
ሊፕስቲክ ይዘሻል እንዴ
እያልኩ አላስቸግርም ማለት ነው። እናንተም ገዝታችሁ የሌላችሁ ካላችሁ እንደምትሞክሩት ተስፋ አረጋለሁ። ኪሳችንን ሳይጎዳን ጥሩ ምርት ማግኘት እንችላለን። አሁን እንደምትመለከቱት መሽቷል። ሊፕስቲክ ላስለቅቅ ነው። የምጠቀመው organic coconut oil ነው። እንደምትመለከቱት ሊፕስቲኩ በሶፍት ወይ ደግሞ በሜካፕ ሪሙቨር ፓድ የሚለቅ አይደለም። ሜካፕ ሪሙቨርም አልጠቀምም ሊፕስቲኩን ለማስለቀቅ ወይ ደግሞ ኩል ለማስለቀቅ coconut oil ነው የምጠቀመው። እናንተም ይህንን ብትጠቀሙ ለጤና ጥሩ ነው ብዬ አስባለሁ። ምንም አይነት ኬሚካል ስለሌለው። ለጸጉሬ ግን ከዚህ በፊት እንደነገርኳችሁ አይስማማኝም። አሁን በደንብ አስለቅቄ ፊቴን በሳሙና ታጥቤ እተኛለሁ ማለት ነው። ከንፈራችሁ የሚደርቅባችሁ ወይ ደግሞ የሚላላጥባችሁ ካላችሁ coconut oil እና ትንሽ ስኳር በማድረግ ከንፈራችሁን ማሳጅ በማድረግ እንደ scrub እሽት አድርጋችሁ ከዛ የሚመቻችሁን chapstick ተቀብታችሁ ማለስለስ ትችላላችሁ ማለት ነው። እኔ ልተኛ ነው አሁን። ደህና ደሩ። ይህን ቪዲዮ ከወደዳችሁት like አድርጉ። አስተያየት ካላችሁም comment section ላይ ጻፉልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ስለሰጣችሁኝ አስተያየት በጣም አመሰግናለሁ።